እኔ የሚሆነውን ነገር መርጫለሁ እና እንኳንም መጠጥ ቤት አይተሽኝ ሞቼ አላገኘሽኝ እና you can come in here አልኳት። በቃ መምጣት ትችያለሽ ስላት እኔ ያንተ ምርጫ ነው ምናምን አለች። ምክንያቱም ከኢየሱስ ጋር የጣበቀ ሰው ማንም ሰው ተቃዋሚ ይበዛበታል፣ ግን እነሱ ይወድቃሉ፣ አንተ ታልፋለህ። That's what I understand በቃ በህይወት ዘመኔና ባለቤቴ መታ ቁጭ ብላለች። ጌታን ተቀበልኩኝ። ከዛ መጥቼ ቁጭ አልኩ። ፓስተር መጨረሻ ላይ ሊያናግረኝ መጣ። ወዳጄ እንደምን አለህ? እግዚአብሔር ይባረክ። ጎሽ እንኳንም አንተ እንዴት አይነት ሰው ነህ አለኝ። እኔ ደግሞ በህይወት ዘመኔ ስልክ ደውሎ ጌታን ልቀበል ነው ብሎ ቀጠሮ አስይዞ የመጣ ሰው አንተ ብቻ ነህ ሲለኝ የኢየሱስ ፍቅር አቃጥሎኝ ነው። በዛ በረሃ ውስጥ እያለሁ ተጠቅቼ እያለ ክርስቶስ ደርሶልኝ ከሞት አፋፍ ላይ አንስቶኝ ስለመጣ እኔ ሳላፍር ነው የመጣሁት ብዬ ነው። እያንዳንዷን ነገር በምክንያት አድርጎ እግዚአብሔር ሰራው። Clinically no ተብሎ በቃ አይሆንም ከዚህ በኋላ ይሄ ልጅ መውለድ አትችልም ብላ አራተኛ ጊዜ ሲሰጠኝ ደህንነት ተምሬ ሲጨርስ ነው እና የዛን ሰዓት ላይ ደረቴን ነፋው ታውቃለህ። መንፈስ ቅዱስ ውስጤ እንዳለ ውርር አደረገኝና እንዴት አይኖረኝም አልኩ። ራሴን ጠየቅኩ። እመን እንጂ አትፍራ ይላል መጽሐፍ ቅዱስ። መጽሐፍ ቅዱስ ላይ ያለ ነገር ውሸት ነው ካላችሁ ሰዎች እኔ ነኝ just real ሰናይ እንደዚህ እውነቴን እኔ ነኝ። እኔ ልጅ ያለኝ አልኳት። ለምስክርነት እመጣለሁ ጠብቂኝ ብያት ሄድኩኝ። አሁን ሚስቴ የ4 ወር ተኩል እርጉዝ ነች። የ4 ወር ተኩል እርጉዝ ነች። አስበው፣ real የሆነ ነገር ነው። Not clinically አጠገቤ ስገባ ቤት እኔ በቪዲዮ እንደዚህ አድርጌ ያሳይሃል። We worship God፣ መጽሐፍ ቅዱስ እናነባለን። በዛን ሰፋን፣ ሰፈር ውስጥ ሰብከን፣ ride ላይ ሰብከን። ይሄ living witness ነው። ከእሱ ጋር እና ከሚስቴ ጋር ሆኜ መሰክርላል። አምስት ride driver ኦች ነው እኛ ክርስቲያን ያደረግነው። እንደ ኢየሱስን ካላወቅክ ምን ዋጋ አለ? አባቴ መሞት ነው ስንለው ኧረ እኔ በየቅዳሜ በየእሑዱ እየተጋጨው ሲል እንዴ አባቴ የተጋጨበትን reason አታውቀውም። መንጃ ፈቃድ ወይ ደግሞ ትራፊክ እኮ አይደለም ጅኒ ነው። እንደ ኢየሱስ ጌታ ነው ብለህ ተነስ ጠዋት ላይ ልክ ጸበል እርጭና ንዳ እንደሚባለው ጎንበስ ብለህ ተንበርከክና ጌታን አመስገን ስትወጣ መንገዱ ቀና ነው።
እዚህ ጋር ግን ልጅም ባይሰጠኝ እግዚአብሔር በቃ እንደ እግዚአብሔርነቱ በጌታ በኢየሱስ ትልቅ ነገር ምን እግዚአብሔርን እንደ እግዚአብሔርነቱ መውደድ። እግዚአብሔር እንደ ሰጪነቱ ብቻ አይደለም። እግዚአብሔር እንደ ባራኪነቱ ብቻ አይደለም። እግዚአብሔር እንደ መጋቢነቱ ብቻ አይደለም። እንደምን እግዚአብሔርን እንደ እግዚአብሔርነቱ፣ እግዚአብሔርን እንደ አምላክነቱ፣ እግዚአብሔርን እንደ አባትነቱ መስቀል አለባችሁ። By the way እግዚአብሔርን እኮ አይደለም የምትሰቅሉት። አእምሯችሁ ላይ ግን ለእግዚአብሔር ያላችሁን ሐሳብ፣ አእምሯችሁ ላይ ግን ለአምላክ ያላችሁ ለአባት ያላችሁን ሐሳብ መሰቀል አለበት፣ ከፍ ማለት አለበት። ከሚበላ ከሚጠጣ ይሄ book ይዘህ ከምትዞረው በላይ፣ የመሬት ክስህን ይዘህ ከምትዞረው በላይ፣ ለልጅ ችግር ከምትዞርበት በላይ፣ ከዛ ነገሮች በላይ መጀመሪያ እግዚአብሔር ልብ ላይ ሹ። ጌታ ክብሩን ይውሰድ። በዚህ ሁሉ መካከል የረዳንና ያገዘን እርሱ ነው። ክብር ሁሉ ለእርሱ ይሁን። እርሱ መልካም ነው፣ ድንቅ ነው ጌታችን እግዚአብሔር። እርሱ መልካም ነው። ይረዳል፣ ይደግፋል፣ ያጽናናል፣ ያበረታል። በዚህ ሁሉ መካከል እሱን እጅግ ከፍ እናደርገዋለን። ስሙ ይባረክ። ጌታ እጅግ ድንቅ አምላክ ነው። እየረዳን እዚህ ድረስ ደርሰናል ማለት ነው። ጌታ ስሙ ይባረክ። ስለዚህ አሁን ቀጥታ ወደ ምስክርነቱ እንሄዳለን። Sorry፣ አንዴ ቆይ፣ እንትኑን አጠፋሁትኝ። ወደ ምስክርነቱ እንሄዳለን ማለት ነው። ሰናይ sticker ኡን እስቲ ላምጣ። Guys, are you ready? ለወንድማችን የወንድም ሰናይ ምስክርነት፣ ድንቅ ምስክርነት። ሃሌሉያ። እኔ ትንሽ ቀንጨብ አድርጎ ነው ያሰማኝ። It's awesome, brothers and sisters። እሺ፣ ጌታ ሆይ ይህንን ጊዜ ስለሰጠህን ተባረክ። ቀርቶ ያለውን ጊዜ ሁሉ ባርክልን። በጌታ በኢየሱስ ስም በወንድማችን ምስክርነት ብዙዎች እንዲነኩ፣ ጌታ ሆይ በኃጢአት ላይ መጨከን ያቃታቸው፣ በውሳኔ ላይ መጨከን ያቃታቸው፣ ጌታ ኢየሱስ ሆይ በተለያየ መንገድ ለመወሰን ያቃታቸው ሁሉ ለመወሰን የሚጨክኑበትና የሚበረቱበት ምስክርነት እንዲሆን፣ በዚህ ምስክርነት ውስጥ መንፈስ አልፎ እንዲያገኛቸው፣ እንዲነካቸው፣ በወንድማችን የተለወጠ ህይወት ደግሞ ወደ ተለወጠ ህይወት የሚያመሩ ብርቱዎችን ልጆች ጌታ ሆይ ስለምታነሳ እናመሰግናለን። ይሄ ምስክርነት ለአንተ ክብር፣ ለቅዱሳን ጥቅም ይሁን። በጌታ በኢየሱስ ስም የእኛ የስጋ ሀሳብ፣ የእኛ የራሳችን የሆነ ማስተዋል፣ የእኛ ጥበብ ሁሉ በኢየሱስ ስም ከዚህ ሰዓት ጀምሮ እንዳይሰራ ያንተ ጥበብና ያንተ ጽድቅ ብቻ በዚህ መካከል ይወራ። ክብሩ ለአንተ ብቻ ይሁን ጌታ ኢየሱስ ሆይ እናመሰግንሃለን። እግዚአብሔር ሆይ ተባረክ። በጌታ በኢየሱስ ስም አሜን። ጌታ ይባረክ። የሰናይን ምስክርነት እሺ፣ ሰናይ are you ready?
Yes, I'm ready። የሚገርመው ነገር ጌታ ይባረክ። በጌታ ጸጋና ሰላም ሁላችሁንም ሰላም እላችኋለሁ። እኔ ሰናይ እባላለሁ። ሰናይ ተወልደ እባላለሁ። ተወልጄ ያደግኩት ቄራ አካባቢ ነው እና ኳስ እየተጫወትን ያው እንደማንም ሰው፣ እንደማንም ልጅ ሳይሆን እንደማንም በጥባጭ ነው ያደግነው። ጫፍ ጫፏን ልንገራችሁና ከዛ በኋላ ማለከልከውን አቁሜ እናገራለሁ። አንተ ስትናገር በቃ እያጣደፍኩ ልብሴን እየቀየርኩ ነበር ከስራ፣ ግን ያው ገባለሁ ብዬ ነበር።
ቆይ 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 ቆይ፣ ችግር የለውም። ቆይ ችግር የለውም። እንደዛ ከሆነ መዝሙር ከፍተን እንጠብቃለን።
Just በቃ በዚሁ ብቀጥል ይሻለኛል፣ እንዳይቋረጥ ትኩስነቱ እንዳይቆም።
እሺ።
ጌታ ይባረክ። ቅዱሴ በጣም ወዳችኋለሁ ሁላችሁንም፣ ናርዲ፣ አሌክስ፣ ቲጂ፣ ሰኒ ከጎንደር፣ መሲ፣ በረከት፣ ሳራ፣ ሁላችሁንም መጥራት ስላለብኝ ነው። እና የክርስቶስ family ዎች የምታዳምጡን በሙሉ እኔ ይህንን ምስክርነት የምመሰክረው ቅዱሴ ከይቅርታ ጋር ለጌታ ክብር ብቻ ነው እንጂ እኔ እንደዚህ ነኝ ብዬ ለመናገር አይደለም። ያው በደንብ አስረድቻለሁ ከጫፍ ጫፉን ነግሬ። ሰናይ ነው ስሜ እንግዲህ ሰናይ ዘዳቢሎስ ነው፣ ሰናይ ዘክርስቶስ በሚለው ተቀይሯል። አሁን ሰናይ ዘዳቢሎስ የሚባል ነበር። በቃ ምንም ነገር ያላረኩት ነገር የለም እዚህ ምድር ላይ ከጫፍ እስከ ጫፍ ማለት ነው። ከህንድ እስከ እብድ እንደሚሉት በጣም ብዙ ጫፍ ነገሮች ላይ ገብተን እናውቃለን። እግዚአብሔር ከጠፉት በጎች መሀል እንደተመለሰው ሉቃስ 15 ላይ እንዳለው ሰው እኔ ነኝ ብል በእውነት በጌታ ፊት ክብር ነው። በጣም በቃ ከሞት አፋፍ ላይ አንድ ጊዜ ሳይሆን ብዙ ጊዜ ተደግሶልን ብዙ ሞቶችን ሞተን የመጣ ነው። እግዚአብሔር ክብሩን ይውሰድ። እኔ አንደበቴም ብዙ መናገር የማይችል፣ ብዙ ነገሮችን የማላቅ፣ እንደዚህ በቃ ይሄ ከተምኛ የአራዳ ቋንቋ፣ የአራዳ ንግግር፣ ይሄ የአራዳ ጭሰት የሚባለውን ነገር ብዙ የምናዘወትር እድሜ ሙሉ ማለት ነው ምንም ሳልጠቀምበት እስካሁን ድረስ። አሁን ደግሞ ጌታ ምርኮኛ አድርጎ ባሪያ አድርጎኝ ደግሞ ወደ እሱ አምጥቶኛል። ያው ክብሩ ለጌታ ነው። እግዚአብሔር ይባረክ፣ እግዚአብሔር ይመስገን። ጌታ እንዲከበር ብቻ ስለፈለግኩ ነው ይሄንን ምስክርነት ለቅዱሴ ሳወራው። ቅዱሴ አያቀኝም። እኔ ቅዱሴን በደንብ አውቀዋለሁ። ምክንያቱም አልዬ ጋር መጥቶ እሱ ሲመሰክር እኔ ቆሜ ነበር አብሬ፣ ሲያስተምር እኔ ነበርኩኝ። ከዛ በኋላ ሲገባ የእሱ ቲክቶክ ላይ ገባለሁ፣ አየዋለሁ። የሚለቃቸውን ነገሮች አያለሁ። የሚናደዱበት ብዙዎች አሉ። እኔ ደግሞ የምደሰትበት ሰው ነኝ። ምክንያቱም እንዲህ አይነት ጌታ አለ እንዴ! እንደውም ጠላኋችሁ፣ በሙሉ ጴንጤዎችን ጠላኋችሁ። ይህንን ኢየሱስ ይዞት ብቻቸውን ከትመው እነሱ ቁጭ ብለው የራሳቸውን ኑሮ እየከበከቡ እኛ እዚህ እየተቃጠለን ብዬ ልክ ሲነካኝ እንዴት እንደሆንኩኝ አጠይቁ። በቃ ጌታ ምስክሬ ነው። እኔ ብዙ ነገር ማለት ትችላለሁ። እንደውም ትንሽ እስቲ ዝም ብለን አንዳንድ ጫፉን ለማሳየት እንደዚህ ከስራ ቦታ ላይ ገና ባጉን እንደያዝን ሰላማችሁ ይብዛ። በደንብ እንዲቀረጽ ነው። ያው ሴጣን እፍር እንዲል የቄራው ነው እንደ ዋናው ነው እንደ እንዲል እንዲያየኝ እና እንዲህ መታየት ስላለበት ነው። አንዳንድ ጊዜ ገባህ ለማይረባ ነገር እንኳን ይሄ ጫት ምናምን መጠጥና ለሚባል እንኳን ራሱ ሰው ላይ ቦቶ እንኳን ይታያል። መጠጥ ቤት እየጨፈረ እኮ ይታያል እኮ ብዙ ጊዜ። እና ኢየሱስ ጌታ ነው ለማለት ደግሞ እኔ በክርስቶስ ላፍር never አይሆንም። በጌታ ፊት ያለኝን ክብር ለመስጠት ቅዱሴ በጣም ብርቱ ታጋይ ጀግና ስለሆንክ ደግሞ ላግዝ ብዬ ምንድን ነው የማግዝህ? ቃል አላውቅም። ቃል እየተማርኩ ነው፣ መጽሐፍ ቅዱስ እያነበብኩ ነው። ግን ክርስቶስን ከሚደግፉ ወገኖች ሆነ ደግሞ አለንልህ፣ ከኋላህ ነን፣ አብረን ነን ያለነው ወታደሮች ነን ብለን በዛ ዓለማዊ ሳይሆን የክርስቶስ ወታደር ሆኖ መነሳት በጣም የሚያስቀና ፍቅር። አንደበታችን እኮ ነገርኩህ እኮ ከሌላ ትርኪ ምርኪ ነገር በስተቀር ምንም ነገር የሚያውቀው ነገር አልነበረም። አሁን ግን በዚህ በኩል በስተህ ወደ ውስጥ ድረስ ብትገባ ኢየሱስ የሚል ቃል ብቻ ነው ያለው። በቃ ፍቅር ነው ያለው። ቤታችን ፍቅር ገባ።
ባለቤት አለችኝ፣ በጣም የምወዳት፣ በጣም ነው የምወዳት። አልዬ ጋር ምስክርነት ገብተን ካየህን እንዴት እንደሆነ ክርስትናችን ትንሽ ጫፍ ጫፉን ልንገርህ። እኔ በቃ ደከምኩ፣ በቃ እጅ ሰጠው ወደ ላይ አልኩኝ። አልዬ ጋር ቀረብኩና ቁጭ ብዬ አየሁትና ምስክርነት እኔ የቄራ ልጅ ነኝ፣ እንደዚህ እንደዚህ ነኝ ብዬ መሰከርኩኝ። በጣም ብዙ phone call፣ የት አለ ብሎ ያልደወለልኝ ሰው 1 ሚሊዮን የሚሆን ሰው ነው የደወለልኝ። በጣም ብዙ ሰው ነው የሚያቀኝ። Social media ላይ ስላልወጣሁ እንጂ በጣም ብዙ ሰው ነው የሚያቀኝ። እና ጴንጤ ልትሆን ነው አንተ እንደዚህ ሆንኩ ምናምን በቃ ጥምድ ያደረጉኝ። ከዛ አይ እንግዲህ ካመጣችሁት አይቀር አልኩኝና ጴንጤ ሆንኩ። እኔ already ወስኜ ነበር። እና ከሚስቴ ልጀምርልህ። እኔ ጌታን ልቀበል ቀጥታ ወደ church ሄድኩኝ ማለት ነው። እና she wasn't very happy። አንተ church አትሄድም አውቅሃለሁ፣ በደንብ ስለማውቅህ church ስለማትሄድ አብሬ ነው የምሄደው አለች። You sure? ከዛ restriction ተሰጠኝ ማለት ነው። ምንም አይነት ነገር ይሄ እንደዚህ እንደዚህ ነው፣ ክርስትናን እንደዚህ ላደርግ ነው፣ ጴንጤ አይደለችም ምናምን ብለህ ለሰዎቹ እንዳትነግራቸው አልፈልግ አልወዳቸውም ማለት ነው። አንቺ አትወደጃቸው፣ እነሱ ይወዱሻል። ይዤሽ እሄዳለሁ፣ ቁጭት ያለሽ፣ እኔ ግን ሄጄ ጌታን እቀበላለሁ አልኩ። Live ሄጄ ተቀበልኩ ማለት ነው። በጣም በርካታ ፎቶ ተነስቻለሁ። Church ውስጥም አደገኛ አደገኛ ክርስቶስን የማይወዱ ሰዎች አሉ። በጣም ብዙ ፎቶች አንስተው ከ family ጀምሮ ለብዙ ሰው ነው የላኩት። እና የመጀመሪያው ደዋይ ከጀርመን እህቴ ነች። እንዴ በስተርጅና ጴንጤ ተቀበል ስትለኝ፣ እንዴ 2 ዓመትም ቢቀረኝ ከክርስቶስ ጋር አጣጥሜ እኔ ባልፍ ምን አገባኝ? የኔ እህት፣ የኔ ውድ እህቴ፣ በእናት በአባት እህቴ፣ አሁን ደግሞ በጌታ እህቴ መሆን ከፈለግሽ welcome አልኳት። ደስ አለው፣ በጣም ደስ አለው። እና አንቺስ አላት እዛው፣ አንቺስ ሲላት አዎ እኔ ያው እሱን ለማየት ነው የመጣሁት ስትል እንደ ኢየሱስ እኮ በጣም ይወድሻል ብሎ ወሰድ አረገና አንድ 2 ደቂቃ ሲያናግራት ጌታን ቅብል አርጋ ቤታችን ሰላሙን ተቀበለ ነው የምልህ። ጌታ ይባረክ። ቤታችን ሰላም ሆነ። Guys፣ እኔ በጣም በተለይ አዳዲስ ለሆነ ሰው፣ እንደኔ አዲስ ለሆነ ሰው የጌታን ፍቅር እንዲህ በእሳትነት ያው ላብ እያላበኝ ነው የምነግራት፣ እሳት እሳት ሆኜ የመጨረሻ የውስጤን ጌታ ምስክሬ ነው። ምንም ነገር ፍቅሩ፣ የኢየሱስ ፍቅር ልክ እንደ ትኩስ ድንች ብዬዋለሁ። ያቃጥል ይፋጃል። በቃ አጥለው ነገር እንዴት አድርጎ የሚጣል በቃ ዝም ብሎ ከውስጥ የሚመነጭ በቃ እግዚአብሔር ሆይ አሁን ተቀድም አሁን ስለ ፍቅር እየተናገርክ እኔ ቆሮንቶስ መጽሐፍ ላይ አንደኛ ቆሮንቶስ ላይ በደንብ በጣም መጽሐፍ ስለማነብ አንደኛ ቆሮንቶስ ምዕራፍ 13 ላይ መጨረሻው page ላይ ሄጄ እምነት፣ ተስፋ፣ ፍቅር አብረው ይኖራሉ፣ ፍቅር ግን ይበልጣል ከሁሉም ይላል። ስለ ፍቅር ሲባል ብቻ ለእኔ ለሞተው፣ ስለ ፍቅር ሲባል ብቻ ለእኔ ወመኔ ለሆነው ድንጋይ ወርዋሪ፣ ስለ ፍቅር ሲባል ብቻ ክርስቶስ መስቀል ላይ ተሰቅሎልኝ ያንን ሞት ሞቶልኝ ከሙታን መንደር ላይ አንስቶ ሕያው አድርጎኝ ጻድቅ አድርጎኝ ክርስቶስ እኔ በአደባባይ ካልመሰከርኩኝ ክርስቶስ በቃ የለም ማለት ነው። እኔ ነኝ መመስከር ያለብኝ። I have the right to be witness for him። በቃ ማንም ሰው አይደለም እኮ። እኔ ስለ እናንተ ምንም background የማውቀው ነገር የለም። ስለ እኔ ግን ሞት አፋፍ ላይ እንደነበርኩኝ እኔ witness ነኝ። ምክንያቱም አውቀዋለሁ ስል ከመጠጥ የተነሳ ደም ተፋ ነበር ነው በጣም በቃ አራድነት የመጨረሻው ነው ሲባል ሱሪ ወደታች አውርደህ ምናምን የመጨረሻ ስለ ይሄ እኮ አሁን እኮ ተቀይሮ ስማ ሮክፌለር መስዬ ነው እንጂ በእሳት ተለብልቦ እንደነበረ ቁጠሩት። እግዚአብሔርን ጌታ እንምል እዚህ ሀገር ላይ መቶ እንግሊዝ ሀገር ላይ homeless የሆነ ሰው እኔ ነኝ። በጣም በሚገርም ሁኔታ የሚገርም ስራ ነው ያለው። የምሰራበትን ቦታ ጫፍጫፉን ብታየው በጣም ትልቅ መስሪያ ቤት ነው፣ የመንግስት መስሪያ ቤት ነው። Live ማሳየት ስለማይቻል ነው፣ የ train station ነው ምናምን አይቻልም ማሳየት for safety reason እንደዛ ነው እንጂ ትልቅ ደሞዝ ተከፋይ ገንዘብ እኮ አለ፣ ግን ይገበራል ስትወጣ ሙሉውን በቃ እዛው ቃም ያደረግህና ጭራሽ ከሰው ተበድረህ family ከአንተ ይጠብቃል ምናምን በቃ ጭራሽ ሳናያቸው ምናምን ሁሉ እንደኔ እኔ እኮ ስለነቃው ክርስቶስን ስላገኘው ቤቴ በደስታ ስለተሞላ ዘይቱ ስለፈሰሰብን እንዴት አድርጎ ነው ያንን እረኛ እግዚአብሔር ከእሴይ ዘር ውስጥ እንደዛ መንጭቆ ዳዊትን ያወጣው? ሌሎቹ ሲመጡ የሚያማምሩ መልካቸው ያምር ነበር ይላል እኮ ሳሙኤል ዘይቱን ይዞ ይሄ መሆን አለበት ሲል አይደለም ይባላል። ይሄ መሆን አለበት የተናቀውን ተጥሎ የነበረውን ግን አንስቶ ግን አከበረው። ንጉስ ዳዊት አለው። ከሱም ደግሞ የወጣው ደግሞ ከወገቡ ክንድ የወጣው ደግሞ ክርስቶስ ደግሞ ዓለምን አዳነ። ይሄ እኮ ነው በቃ ደስ የሚለው። ይሄን ሁሉ መጽሐፍ ቅዱስ ስታነብ እኮ በጣም በቃ ስትሄድ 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 መጨረሻ ላይ እኮ እኔ ሩትን ሞዓባዊቷን ሩትን oh my goodness, she's my favorite፣ በቃ ውስጤ ነው ያለችው እሷ አስቴር እና አንድ ደግሞ አለች እነ ኢያሱን ደግሞ ያዳነቻቸው ደግሞ የሚገርም በቃ የሚገርም የሚገርም ታሪክ ነው ያለው። እና ለካ እኛ አሕዛብ ለካ የክርስቶስ ወገን መሆን እንችላለን። ለካ በደሙ ምክንያት በዛ በደሙ ውስጥ አድርገን እጃችንን ሰንዝረን ከጌታ ከእግዚአብሔር ጋር የጥሉን ግድግዳ አፍርሶ አስታረቀን። ስለዚህ why not የማንመሰክረው? ሁሉም ጭምት ሆኖ ዝም ብሎ ምናምን በቃ ከዛ በኋላ እኔ ኢየሱስ ኢየሱስ no አልልም። ኢየሱስን እኔ በአደባባይ ነው የምሰብከው። ይሄ ነው እኮ ወንጌል ማለት። እኔ የሞተልኝን ጌታ ማወቅ፣ ትናንትና አንደበቴ ያልተከፈተ አንድ ትናንት ትንሽ ብላቴና የነበርኩት ዛሬ ደግሞ ተነስቼ ደግሞ ኢየሱስ ጌታ ነው። ጌትነቱን ለማመን ሌላ ሰው ማየት አይፈለግባችሁ፣ እኔን እዩ እያልክ በትክክል አደባባይ ላይ መቆም ነው። ክርስቶስ ጌታ እንደሆነ ደግሞ በእኛ አንደበት ይናገራል፣ በትንንሾቹ አንደበት ይናገራል። እኔ በጣም የሚነካኝ ቃል አለ። ትዝ ካለህ ባለፈው ፊልጵስዩስ ምዕራፍ 2 ከቁጥር 5 እስከ 12 ብዬ የ post ኩት ነገር ነበር። ስሜን ቀይር ነው። ለምን እንደቀየርኩት እኔ reason ኡ እኔ የማውቀው ውስጡ ስለገባ ነው። ውስጤ ስለገባ እንደዚህ አንጀቴ ድረስ ስለገባ ነው። ምንድን ነው ያደረገኝ? እሱ እኮ አምላክ መሆኑ my goodness, I swear እኔ I feel የሆነ በቃ እኔ ማልቀስ ነው በቃ የሚገባኝ ታውቃለህ። አምላክ ሆኖ በቃ ምንም ነገር ማድረግ እየቻለ እያወቀ የባሪያን መልክ ይዞ እንደኔ እኮ ሰው ሆኖ ክርስቶስ መስቀል ላይ መሰቀሉ አይደለም የገረመኝ፣ ክርስቶስ ሲወለድ ነው የገረመኝ። እኔ እችኛዋን ነብይ ሄኖክ ሲያስተምራት በጣም ነበር የሚገርመኝ። በቃ እንዴት ነው ይህ ሰውዬ ሲወለድ የሚል እንደኔ እኮ ህዝብ ቆጠራ ምናምን ተብሎ እኔ አንድ ነገር እኮ በምድር ላይ ጥሩ ነገር ካልሰሩ ሰዎች የመጀመሪያው እጄን እኔ አንስቻለሁ። ሌሎቻችሁ ብዙ ሰርታችሁ ሊሆን ይችላል፣ እኔ አላውቅም። እኔ የማውቀው አሳዶ ሰው መከትከት፣ ማባረር፣ ጸብ አለ ሲባል በቃ እዛ ጋር እኔ ያለው በቃ ደስ ነው የሚል አስማተኛ አስማተኛ ከፈለክ በቴስታ ከፈለክ በዱላ በፈለከው ነገር በቃ ያንን የመጨረሻ ወንበዴ የተባለውን ጳውሎስ ከመለሰ በኋላ ሌላኛውን ጳውሎስ በህይወት ደግሞ አመጣው። ጥቁሩን ጳውሎስ ደግሞ ከኢትዮጵያ መንጭቆ አወጣው። እኔ እንደዛ ነው ብለው ለራሴ ጥቁሩ ጳውሎስ በቃ ለምን የጌታ ፍቅር ያንቀለቀለኝ። ስለዚህ አደባባይ ላይ ነው የምመሰክርለት ለጌታ። ጌታ ያደረገልህን ነገር አደባባይ ላይ መመስከር በመልካም ነገር ነው ብዬ ነው የማስበው። Times አራት ጊዜ ወረቀት አለኝ ቅዱሴ፣ በዋትሳፕ እልክልሃለሁ። ወረቀት አለኝ። ልጅ መውለድ አትችልም ተብዬ ወረቀት ተሰጥቶኛል። እና የመጨረሻው ሰዓት ላይ ደህንነት እየተማርን ነው። አሁን በቅርቡ እንጠመቃለን፣ እኛ እንጠመቃለን፣ እኔም ባለቤቴም እንጠመቃለን። አሪፍ group አለን። ለንደን ላይ ደግሞ እንትን የሚባል group አለን እኛ Body of Christ in London ብለን ከአልዬ group የወሰድን አልዬ ጋር የምንማር ሰዎች እና ደግሞ ሌላ ደግሞ group አለን፣ ደግሞ የዋትሳፕ group ደግሞ አለን። All about is Christ፣ ሁሉም በቃ እንደዚህ እንትን ያማከለ እና ይሄ ሁላችንም ደግሞ አንድ አይነት አቋም ያለን፣ በተለይ ደግሞ ጠፍተን የነበርን አንዷን ምሳሌ ብነግርህ በጣም የሚያስቅ፣ እኔና ጓደኛዬ weed ነፍተን እኮ መጠጥ ቤት ገብተን እኮ አሸብሽበናል። እንደዚህ እንደዚህ አየኸው እንዴት እንዳደረገን በቃ የመጨረሻ የወረደው አገልጋይ ነው የሚያደርግ። በቃ ከአገልጋይ ደግሞ የወረደው የእንትኑ በዛኛው በኩል ማለት ስሙን አልጠራውም። ስሙን እዛው እነ እንትን አይጥሩት፣ እኔ አልጠራውም። ተጫውቶብናል እና እንደፈለገ ጢባ ጢቤ ነው የተጫወተብን። እግዚአብሔር ይባረክ፣ አረጋጋን። አሁን እንኳን ፈጠንኩ። እኔ ንግግሬ ራሱ እንደዚህ መውጣቱን እኔ አላውቀውም። ከአንደበቴ እንደዚህ እንደሚወጣ አላውቅም። ኦሪት ዘፍጥረት መጀመሪያ ሰማይና ምድር ነበር ከሚለው ጀምረናል። መጨረሻ ላይ ደግሞ አሜን ማራናታ ጌታ ኢየሱስ ሆይ ቶሎ ና ሲል እናቆማለን። አሁን መዝሙረ ዳዊት ምዕራፍ 23 ደርሰናል። ዛሬ ምዕራፍ 23 ደርሰናል። Even ስራ ቦታ ላይ ራሱ እንደዚህ ምንድን ነው የምናደርገው? አምስት አምስት part ምናምን ነው የምናደርገው። Sorry ቴዳ፣ ሰላም ደርሽ፣ ቻው ቻው። እና በምንችለው አቅም አምስት አምስት ሲገፋ break ሰዓት break ን ከተጠቀምክ በኋላ አንድ ካርክ ደግሞ 10 ካለ 9 ካለ ደግሞ እንደቻል ነው በቃ ጌታ እንደሰጠን ማለት break ኡንም ሰዓቱን መጣጥመ ስራ ላለመበደል አድርገን የፈለግነውን ያህል በቃ በ break ሰዓት የምጠቀመውን ተጠቅሜ መጽሐፍ ቅዱስ ነው የምናነበው which is it helps us በጣም። Have a good night, thank you. So እንደዚህ አድርገን ወደ መንግስቱ እየገባን ነው። እግዚአብሔር ይባረክ ቅዱሴ። አንተንም ያገኘው በነዛ platform ኦች ነው። ይሄ ልጅን መስጠት ብቻ አይደለም፣ ገና ምድርን ሰጥቶናል አይደል? ዓለምን ሁሉ ቤተሰቦቻችንን ገና ሰጥቶናል። ሁሉንም ነው የምጠይቀው። እኔ ደግሞ በጣም ደስ የሚለው ነገር እግዚአብሔር ይባረክ፣ ከዳንኩ በኋላ መዳኔን አልፈራውም። እኔ እንደውም ጭራሽ አሁን እኔ ወንጌልን የምነግራቸው ሰዎች በምችለው አንደበት ነው።
በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጅን እስኪሰጥ ድረስ ዓለምን እንዲህ ወዷልና ብዬ ጠንካራ ለሚባለው ዋና ነው፣ በቃ ሌባ ነው፣ ለንደን ላይ እንደዚህ እሳት ነው ለሚባል ለእሱ ነው የምመሰክርለት እንጂ ስማ እንጂ ይሄን ነገር ግን ታውቃለህ እለዋለሁ። ምን እንደ ኢየሱስ አንተ ጌታ እንደሆን እንደዚህ እንደሚቀይር ታውቃለህ? ኧረ በስመ አብ ይሄ ሰውዬ ምን ሆኖ ነው የተቀየረው ይለዋል። Of course ያስደነግጣል። ማለት ትናንትና ይሄን አርግ ይሄን አርግ የምትለው የነበረ ሰው ዛሬ ላይ ቆመህ ደግሞ የኢየሱስን አዳኝነት ስትመሰክር በጣም ያስገርማል፣ በጣም ያስደስታል። እኔ በጣም በህይወቴ ተጠቅሜበታለሁ። እግዚአብሔር ይባረክ። Every day መጽሐፍ ቅዱስን አሁን ከዚህ ጋር ከአንተ ጋር ጨርሼ ምስክርነቴን ጨርሼ ደስ ብሎኝ ደግሞ ስወጣ እቤቴ ሄጄ ደግሞ እንበረከካለሁ። ሳላቀው በዛው ከነጋ ደግሞ ወደ ስራ ልመጣ እችላለሁ። I don't have any problem። ምክንያቱም ብዙ ያባከናቸውን ጊዜዎች ከጌታ ጋር በመጣበቅ ደግሞ አሁን እንመልሳቸዋለን። ተክሰናል። እግዚአብሔር ደርሶልናል። እያንዳንዳችን ነገር ችግራችን ላይ ደርሷል። ለቅሶዬ ላይ ደርሷል። እምባዬ ላይ ደርሷል። እኔ በጣም ደስ የሚለኝን ነገር ነግሬህ ነበር ለአንተ። መጽሐፈ ሳሙኤል ምዕራፍ 1 የኔ ነች፣ የኔ ነች። እኔ በቃ ወንዱ ሀና ነኝ። እኔ ሀናን ገልብጣት እና በጣም በጣም በቃ ሰው mood ይዞብኛል። እኔ ይሄ ልጅ አይወልድ ምን አይወልድ እዚህ በጣም ብዙ ነገር አለ። 40 ዓመት ሙሉ ይሄን ፊት ይዞት ምናምን ትባላለህ። በጣም ይሳቅብሃል እኮ ልጅ አይወልድ በየቦታው እየሄድክ ምናምን ተብለህ ልክ እንደ ሀና ፍናን እንደዛ እንደሳቀችባት፣ ጠላቶቿ እንደተዘባበቱባት፣ ንግግር ሁሉ እንዳላማረላት፣ የምታደርገው ቅድስና እንዳልተቆጠረላት ሁሉ እግዚአብሔር ደግሞ በሬን አንኳኩቶ አንተ ዱርዬ ነህ ምንድነህ ምናምን ነህ የተጣልከን እሱ አያገባኝም እኔ አንስቻለሁ በልጄ ታርቀሃል ከኔ ጋር ብሎ ደግሞ ቤቴን ጎብኝቶታል። እና ሌላ ምስክርነት አያስፈልግም። በህይወት ውስጥ እኔ የማውቀው ነገር ወንጌል ማለት ምስክርነት ነው። አንደኛው part ኡ ምስክርነት ነው እና እግዚአብሔር ይሄው ቤታችንን ወርሷል። ገና ደግሞ family ዎቻችንን ለመውረስ ደግሞ ይኸው ከፍ ዝቅ እያለ ነው። እግዚአብሔር ይባረክ። በአጭሩ ትመስላለች እና የሚጨመር ካለ ጥያቄዎች ይቀበላሉ።
ገና ጀመርክ ስንል ትጨርስብናለህ። የድሮ ማንነት እንዴት ነበር? የድሮውን በደንብ አድርገህ ከኢትዮጵያ እንዴት ሄድክ፣ ኢትዮጵያ ላይ እንዴት እንደነበረ፣ ለንደን ላይ የነበረው ነገር ደግሞ እንዴት እንደነበረ ሰፋ አድርገህ ንገረን። እኛ በደስታ እንሰማለን።
እሺ ቅዱሴ፣ እንዴት ነበር መሰለህ የኔ አወጣት እዛ መጀመሪያ እኔ ከኢትዮጵያ ራሱ ስወጣ እንደዚህ አይደለም የነበረው። መጀመሪያ የወጣንበት reason እኛ በጣም ኳስ እናያለን ምናምን እና ማንቸስተር እና አርሰናል የሚባል ነገር እዚህ አንዳቸውም ላያውቁን ማንቸስተር አርሰናል በሚል እዛ ሰፈር ውስጥ ብጥብጥ ነበር የምናደርገው። ማንም ሳያውቃል። እንደው በተለይ የቄራ የሰፈሬ ልጆች ገብተው ዛሬ ቢሰሙኝ በጣም ደስ ይለኝ ነበር። በጣም እግዚአብሔር ክብሩን ነበር የሚወስደው። የእኛ ሰፈር አሰራሩን ልንገርህ፣ ዛሬ እንዲያውቁት በደንብ ደግሞ አስረግጬ ልንገርህ። 18 እኔ የማውቃቸው ናቸው በቁጥር የማውቃቸው owner የሆኑ እንትን ጭንኮ ጭንኮ የሚመስሉ ጠንቋዮች አሉ። ጠንቋይ ነው የሚባለው። ጠንቋይ አዋቂ ምናምን ብሎ ይሄ ሀገር ቤት እንደሚያወሩት እንደ ትልልቅ ሰዎች መሆን የለብንም። ጅኒ ጠንቋይ 18 ሰዎች አሉ። ብዙ ጓደኞቼን ወስደውብኛል። በጣም ሶስት አራት ጓደኞቼ ተገለው አግኝተናቸዋል። እኛ መንገድ ላይ የሚመጡት ከገጠር አካባቢ ነው። የሆነ ነገር ስታደርጋቸው ገለው ነው የሚሄዱት። ሰፈሬ ውስጥ ነው የምልህ፣ ቄራ 42 ቀበሌ እና 18 ሰፈሬ ውስጥ የማውቀው ነው ይሄ የማውቀው እኔ የማውቃቸው ናቸው። እና ሌላ በየቤቱ ያለ ይሄ ሞራ ገላጭ ምናምን ሲኒ ላይ አድርጎ እንደዚህ የሚያይ ምናምን በቃ ሰፈሩ ሁሉ ነው በቃ እሱ ወርሶታል። እና ከዛ ሰፈር ውስጥ ሰው ሆኖ የወጣ ሰው እኔ አላውቅም። ይማራል እንደኛ አይነት አሁን ለምሳሌ እኛ በጣም class ተማሪዎች ነው የነበርነው፣ በጣም high rank ተማሪዎች ነው የነበርነው። እና አንድ ሰው uni እንኳን የገባ uni ይገባል ወይ ጫታም ሆኖ ይመጣል ወይ የሆነ ነገር ሆኖ ነው ይመጣል። ምክንያቱም spirit ኡ the most important በቃ በጣም extremely ነው የሚሰራው። Extremely። ለምሳሌ ለምን እንደዛ አልክ ብትለኝ ብዙ ነገር ልነግርህ እችላለሁ። አውቀነውም ሳናውቀውም እኛ እኮ ነን የምናግዛቸው የነበረው። ኧረ እነ እንትና ቤት እነ ሰለሞን ቤት እንደዚህ ያለ እነ እንትና ቤት እንደዚህ ያለ ምናምን እያልን እየገባን ስማቸው እነሱ ሆኖ ሳይሆን በቃ እነዚህ ጋር እየገባን የምናግዛቸው ወንበር የምናስተካክለው ምናምን እንዳለ ድግሱ ደግሞ የገብርኤል የማርያም የሚካኤል እየተባለ ነው የሚደግሰው። እነሱ ሽክ ብለው ደግሞ ቄሶቹ ደግሞ አይቀሩም፣ እነሱ ናቸው የሚባረኩት። እና እንደ ይሄ ነገር ወዴት እየሄደ ነው? እኔ ነኝ ጠያቂ፣ ደግሞ በጣም ደፋር ነኝ፣ እጠይቃለሁ። ይሄ ነገር ወዴት እየሄደ ነው? አብራችሁ ነው share ነው እንደ እላቸዋለሁ። እዛ ውጭ ሲወጣ እኔ ነኝ የምናገራቸው፣ share ነው የምትሰሩት እላቸዋለሁ። እና መጨረሻ ላይ ምን ሆነ መሰለህ፣ የኔ አባት አረፈና የመጨረሻ ከዛ እኔ ቤተክርስቲያን ሄጄ አላውቅም። ቤተክርስቲያን የሚባልም ሄጄ አላውቅም። በጣም ብዙ አመት ነው የምልህ። Reason ኑ ደግሞ በግል ጥላቻ ነው። ፋዘሬ ያርፍና mother ትልከኛለች፣ ሂድና ይዘውና የነፍስ አባቴ ምናምን ስለ ይሄ አንቺ የነፍስ አባት ያለሽ እንዴ mother፣ የነፍስ አባት እግዚአብሔር ነው አልኩኝ። ከዛ እሺ የንስሐ አባት አለች። ለንስሐም ለእግዚአብሔር ቅርብ ነው፣ ከስጋና ከአጥንታችን የቀረበ ነው እግዚአብሔር። እና ለምንድን ነው ንስሐ አባት እንጂ ቄሱን ሂድና ጥራ አትይኝም እንዴ? ጠርቼ እመጣለሁ ምናምን ብዬ ሄጄ ስጠራው፣ ከቤቱ ቀስቅሼ ስጠራው ትላታለህ እናትህን የሰኔን ግብር ከፍለሻለሁ ይበላት አይለኝም። Father ሞቶ እና ድረስልን እየተባለ ግብር ብዬ ቤቱን በጫማ ጥፊ አንድ ቦታ በቃ አንድ አንድ ነው ያደረኩት። እና ያ ሰፈር እንደዚህ በ spirit የተያዘ ከመሆኑ የተነሳ ያ spirit ተጋብቶብን አንድ ነገር በቃ የምትሰራው ነገር አያልፍልህ፣ የምትሆነው ነገር አያልፍልህ፣ የምትሄድበት መንገድ ገደላ ገደል። ማአት ጓደኞቻችን ወታደር ቤት ምናምን በቃ በጣም የሚገራርም ሀገር የሚቀይር ጭንቅላት ያላቸው ነው የምልህ። ይህ ሰፈር ውስጥ ዝም ብሎ ጫት የሚቅመውን አይደለም ነው የምልህ። የሚገራርም የሚገራርም ሰዎች አልፈውበታል። አሁን ያ spirit አልዬ ጋር ስመሰክር በሰባት እጥፍ ተገልብጠው ነው የጠበቁኝ ሰፈር ውስጥ። እና እኔ ማግኘት ፈልጌ ነበር፣ ደስ ይለኛል። ምክንያቱም አንድ ኢየሱስ በቂ ነው። ሰይጣን ማንንም ፈርቶ አያውቅም። በደንብ መጽሐፍ ቅዱስ ገብቶኛል፣ እያነበብኩ ነው። እግዚአብሔር ይባረክ። በህይወቴ ውስጥ ያደረገውን ለውጥ ገና እስከ ዓለም ፍጻሜ እመሰክራለሁ። ዛሬ ብቻዬን ቀርቼ ብንጠለጠል እንደ ክርስቶስ ብሰቀል ለእኔ ክብር ነው። ወደ ጌታ ከመሄድ አንዳች የሚያግደኝ ነገር የለም። ለመኖር የሚያጓጓኝ ነገር የለም ነው የምልህ። የእውነት እንግዲህ ይሄ social media ነው፣ live ላይ ነው የምናገር ያለሁት። ብሞት ክብሩ ለጌታ፣ ደስ እያለኝ ነው የምሄደው። ምንም አይለኝም። ይሄንን ሳልናገር ማለፍ ስለሌለብኝ ነው። ምክንያቱም እንደኔ ያለ ሰው ከዳነ guys እመኑ ዓለም ይድናል። አንድ ቀን በህይወቴ ተሳክቶልኝ አያውቅም። እንዲህ ስል በቃ መጥፋት ነው፣ እንዲህ ስል አይሳካም፣ እንዲህ ስል በቃ ይወድቃል። የሆነ ነገር ሳደርግ ይጣመማል። እግዚአብሔር ብሩክ ነው። አንድ ነገር የነካሁት ነገር እንደተባረከ ነው። አሁን እግዚአብሔር ለካ ጊዜ ነበረው። የገባኝ ነገር ቆይቶ በቃ ለዚህ ነው እንዴ ሁሉንም ነገር አውቆ ያቆየኝ አልኩኝ። በቃ በህይወት የቆየሁት ለዚህ ነው አልኩ። ይሄ እኮ living witness ነው። በቃ በህይወት ቆሜ የምመሰክረው ነው። ለዚህ ነው ያቆየኝ እግዚአብሔር ነው ያልኩት። በቃ ለምን ነገሮች የምነካቸው ነገር እንዳለ አልሳካ ሲለኝ እምቢ ሲለኝ ያ ሁሉ ሳለቅስ ለካ እግዚአብሔር በዛ ውስጥ ሲያሳልፈኝ የነበረው ይሄን ሊያሳየኝ ነው አልኩት። መኖሬን ወደድኩት። አሁን ጌታን ወደድኩት፣ ይበልጥ አፈቀርኩት። በቃ በነፍሴ ወንድ ልጅ አፈቀርኩ የሚለው ሴትን ነው። እኔ ጌታን አፈቀርኩት። በቃ የሰራልኝ ስራ ያደረገልኝ ስራ ለእኔ እንኳን ባይገባ እሱ ግን ይገባዋል ብሎ ግን አደረገልኝ። ማንንም ዓለም ላይ ያለ ሰው Chinese ይሁን Mongolian ይሁን ከጫፍ ጫፍ እኩል የሚያይ አንድ አምላክ ስለ ሁሉ የሞተ ስለ ገዳዩ እንኳን የሞተ ክርስቶስ ብቻ ነው። ይህንን ደግሞ በይፋ ለመናገር በቃ በደንብ ተነሳስቼ ስለሆነ የምናገረው እግዚአብሔር ስሙ ይባረክ። ከጫፍ ጫፍ ከዓለም ዓለም እግዚአብሔር ስሙ ይባረክ። ይህንን አንደበት የሰጠ ባሪያውን ያነሳ ወራዳውን እኛን እንደዚህ ደግሞ ሰው ያደረገ እግዚአብሔር ይመስገን። ከስራ ወደ ቤት ሚስትህን ለማየት እየጓጓ መሄድ ማለትን እኮ እኛ በህይወት አየ ነው። እግዚአብሔር ይመስገን። አልፈን ብንሆን ኖሮስ የገሃነም እሳት ቁጭ ብሎ በር ላይ ይጠብቀን ነበር። መቼም እንደ ዲያቆን ሄኖክ በር ላይ ቆመ እገባለሁ አልገባም ትላለህ ምናምን ብዬ አልቀልድበት። እሱ እነሱ የያዙት ቀልድ ነው። ከክርስቶስ ጋር ሽኩቻ ነው የያዙት። 58ኛ እንኳን ክርስቶስ እድል አይኖረውም፣ ለመሰበክ እድል አይኖረውም። እንደ እኛ እኮ አእምሮ አለን፣ እንደ ህፃን አይደለንም። ሰው አእምሮ አለው፣ ማሰብ እኮ ይችላል። ሌላ ቢቀር ክርስቶስ ማን ነው እንትና ማን ነው ማለት እኮ ይችላል። እኔ ሃይማኖትን አይደለም አወዳድረው፣ ክርስቶስን ግን አወዳድረዋለሁ። ምንም እኔ ክርስቶስን የሚወዳደርም አይደለም ሲጀመር ከነሱ ይሻላል ምናምን እያልን አይደለም እኮ። መጀመሪያ ከሱ የሚሻል ምን አለና በምድር ላይ ስንኖር በዓለም ላይ በሰማይ ላይ በብናኙ ላይ በውሃው ላይ በየብሱ ላይ በዛፉ ላይ ማን አለ እሱን የሚመስል ሲጀመርና የምናነጻጽረው ነገር አይደለም። ግን እንዴት አድርገው ከሰው ጋር እንደሚያነጻጽሩት I don't know። እግዚአብሔር ልቦናቸውን ይመልሰው። በተለይ ይዘዋቸው ገደል የሚገቡትን ልቦናቸውን ይመልሰው። እኔ ግን አልመለስም። እግዚአብሔር ይባረክ። እንዴ ወደኋላ የሚባል መንገድ አለ እንዴ? ወደ ገደል እንዴ በሩ ተከፍቶልናል። እግዚአብሔር በሩን ከፈተው፣ የተዘጋውን በር ከፈተ። የሐናን ማህፀን የጎበኘ እግዚአብሔር የእኔን ደም ስሮች አነቃቃ። እግዚአብሔር ጩኸቴን ሰምቶኛል። ምንም በቃ ያለቀስኩበትን ነገር አብሶልኛል። ዛሬ ባይኖርስ ከዚህ በኋላ ልጅ ኖረ አልኖረ እኮ ምንም ነገር እኮ አይደለም። ጌታ አለ አይደል እንዴ? ደስ የሚለው ነገር ወደዛ decision እንድትገባ ነው የሚያደርገው። ሸርተት አድርጎ አመጣኝና እኔ እኮ ያቆምኩህ እኮ ለዚህ ነው ሲልህ፣ አዎ እኔ ይሄ ነኝ ትላለህ። በቃ ትረዳለህ፣ እግዚአብሔርን ትቀበላለህ፣ ጌታ ኢየሱስን ታከብራለህ። ምን ስራ አለኝ ታዲያ? አሁን እኮ እኔ ስራ ቦታ ላይ ስሰራ ዝም ብዬ የምሰራ መሰለህ ቅዱስ? ቻሌንጁ ልክ እነ አብድናጎም 7 እቶን እሳት ውስጥ እንደገቡት 7 እጥፍ ጠላት ነው የበዛብኝ። Everyone is my enemy over there። ማንም ሰው ሊሰማኝ አይወድም። ግን እኔ ደግሞ አልጠላቸውም። ክርስቶስ ያስተማረኝ ፍቅር ነው። እየሞተላቸው ነው የወደዳቸው። ስለዚህ ያስተማረኝ ነገር እንዳለ ይግደሉኝ አይደለም እያልኩ ያለሁት። እኔ ግን ቀጥ ብዬ ነው የምገባው። በቃ ደረቴን ነፍቼ ድንግጥ ነው ማስደረጋቸው። ገብቼ እንደምን አደራችሁ ክርስቲያኖች እላቸዋለሁ። ስማ ክው ነው የሚሉት፣ ያላቸውን ነገር ነው የሚጠሩት። ደህና ደህና እግዚአብሔር ይመስገን ደህና ነው ብለን እግዚአብሔር ይመስገን ስላቸው ደግሞ ልትሰብከን ነው ይሉኛል። እንዴ ስራ አይደል እንዴ እላቸዋለሁ። ምን ያደርጋል construction ፊት ለፊት እንጂ ስራዬ ነው። ፊት ለፊት እግዚአብሔርንማ ካላወቃችሁ አትሙቱ። እናንተ ምስክር ናችሁ። እኔን ታቁኝ የለ አይ ተለውጣል ይሉ no እኔ ምን የውጫዊ ሰውነቴ እንደዚህ ተለውጣል። ጂም ሰራ አልሰራ አትበለኝ። እኔ ምን ያደርግልኛል እሱ ስጋ ተሸክሜ ስለ 200 ኪሎ ሶኜ ብሄድ ምን ችግር አለው? ክርስቶስን ግን በነፍስ በውስጥ በስጋ በአንደበት በአእምሮ ሳታስገባ ግን ምንም ሳትሆን ከምትሞት ክርስቶስን አውቀው ሙት ነው። አብዛኛውን እነግራችሁ ከመንገር ወደኋላ አልልም። እግዚአብሔር ይባረክ። እንኳን እዚህ church ውስጥም ገብቼ ከመናገር ወደኋላ አልልም። ገና ከሆን ነው join ያደረኩት። እኔ ክርስትናን ከተቀበልኩ እንግዲህ ጫፍ በጫፍ አድርጌ ልንገርህና June 16 2024 ጌታን ተቀበልኩ እንጂ እንደውም date of birth ላደረገው ነው ራሱን እሱን June 16 2024 እሱን ተቀበልኩኝ። አሁን የደህንነት ትምህርት ተምሬያለሁ። እጠመቃለሁ፣ እወጣለሁ። ገና ወደ ውጭ ነው የምወጣው። እኔን እያየ ብዙ ሰው እንደሚቀየር በደንብ አውቃለሁ። እኔ ለጴንጤዎች ሰው ላመጣላቸው አይደለም የሚመጣው፣ ክርስቶስን እንዲያውቀው ነው። ሰው እያየ ነፍሱ እየተቃጠለ የሚሞተው ሰው መጥቶ ግን ክርስቶስን አይቶት እየጣፈጠው ህይወትን ከክርስቶስ ጋር እያጣጣመ እያመሰገነ፣ ማንም ሰው ተራራ ላይ ከቆመ ሰው በጉልበቱ የተንበረከከ ይበልጣል የሚባለው፣ እግዚአብሔር ይሰማዋል የሚባለው። በጉልበት በርከክ ብለህ ጌታ ሆይ ተመስገን፣ ስለሰጠኝ እስትንፋስ ተመስገን። አንድ ሙስሊም በሆነ ነገር ተከራክሮኝ በደንብ የሆነ ነገር ያሳመንኩት ነገር አለ። ግን መንፈስ ቅዱስ ነው ስራውን የሰራው፣ እኔ አይደለሁም። እውነት እኔ በጣም በመንፈስ ቅዱስ በጣም አምናለሁ። ምክንያቱም አብ ወልድ መንፈስ ቅዱስ አንድ እንደሆኑ መጀመሪያ ስታምን፣ የስላሴን አንድነት ስታምን፣ በጌታ ስታምን የሚሰጥ ስጦታ ነው። ይሄ አንተ ፈልገህ ምናምን እንደ ሂሳብ ቀመር አድርገው ምናምን የሚመጣ ነገር አይደለም። እኔ የሆነ ሰዓት ላይ ጌታን ተቀብዬ መንፈስ ቅዱስን በቃ በደንብ መለማመድ ሲጀምር፣ መጽሐፍ ቅዱስ ማንበብ ሲጀምር፣ ከአስተማሪዎቼ ጋር መማር፣ ሁሉንም church ውስጥ ያለው እንትና ነው ጥቁር ነው አያሌ ነው ምናምን አለም እዚህ church ውስጥ መጣላት አለ ይለኛል። I don't care፣ እኔ ለእሱ አይደለም የመጣሁት አባቴ ስራ አለኝ እለዋለሁ። እኔ የመጣሁት ሁላችሁንም ሰላም ላገለግል ነው፣ ዝቅ ልል ነው። እኔ ትናንትና የነበርኩትን ኑሮ ታውቃለህ ነው የምለው። ትጣላለህ ይለኛል። ስለ መጣላት ያወራኛል። እኔ ምን እንደነበርኩ ያውቃል። ወድቄ የነበረ ሞቶ የነበረ ሰው ደግሞ ህይወት ተሰጥቶት ይቆጠርለታል እንጂ እንደገና ደግሞ ሄጄ ልጠይቅ እንዴ ምን ሆናችሁ ነው? ለምን ተጣላችሁ? ማን እንደዚህ ያለ? እኔ እሱ ጋር መች ደረስኩ? አልደርስም ሁሉ እሱ ጋር። እኔ የተሰጠኝን ህይወት ማጣጣም ላይ ነው ያለሁት። አንተ ጌታዬ ናፍቆኛል። እኔ ገና ገብቼ እንዴት አመስግኜ እንዴት ተደርጎልኝ የተደረገለት እንዴት ነው የሚናገረው? ምንድን ነው ያለው ጌታ ኢየሱስ ሲናገር 500 ዲናር እና 50 ዲናር የተበደሩት ሰዎች ምህረት ቢደረግላቸው ማንኛው ነው ብዙ የሚያመሰግነው ሲል ብዙ የተደረገለት ብዙ ያመሰግናል አለ። ቅዱሴ የተደረገልህን ነገር አላውቅም። እኔ የተደረገልኝ ግን ከፀጉሬ ብዛት በላይ ስለሆነ ግን ከማመስገን ወደኋላ አለ። ባገኘሁት chance አንተ ጋር ባገኘው chance እገባለሁ። ምስክርነት ሳልመሰክር እግዚአብሔር ያደረገልኝን ድንቅ ስራ ሳልናገር ሰዎች እኛን እያዩ ጌታ እንደዚህ ያደርጋል እውነት ብለው ደግሞ ገብተው ደግሞ ክርስቶስን በራሳቸው እንዲያናግሩት፣ እኔ በእኔ እንዲያናግሩት በቅዱስ ወይ ፓስተሮች እንዲያናግሩ እኮ አይደለም። አንተ ወይውን ነው የምታስተምረው ያለው፣ ያልገባውን ነገር ሰዎችን ነው የምታስተምረው ያለው። ቅዱስ ተባረኩ። በዚህ ላይ እኔ መቼም ወደኋላ የማልለው ነገር አለ። አንተ በጣም ነው የምከታተልህ። እነ ኤርሚያስ አልዬ፣ እኔ ነገሩ የጌታ ሰዎችን በሙሉ ጌታን የሚወዱ ሰዎችን በሙሉ ነው የምወደው። እኔ Complain የለኝም። እንደዚህ ቢያደርጋት ቢያወፍራት ቢያቀጥናት አለ ኢየሱስ ስትል ከሰማው ቁጭ ነው ብለው እዛው ላይ እያለፍኩ እያለ ከሰማው ቁጭ ነው። ምክንያቱም ያስቀናል። Church ሄጄ ነበር። አዲስ አበባ ሄድኩኝ በስንት ዓመቴ፣ ያው ነገሮችን ለመቀየር ብዬ ለማየት ብዬ ነው። በዛውም ደግሞ ለመለማመድ አለ አይደል? የቅድስናን ነገር ደግሞ ትለማመዳለህ። ቀጥ ብዬ church ሄድኩኝ እና ላልዬ እየነገርኩት ነበር። ይገርማል አልኩት። የሰው ልጅ ከቢራ ውጭ መኖር ይችላል አልኩኝ። እኔ አዲስ አበባ ስሄድ ቦሌ ጋር ስማ መድኃኒዓለም ጋር ተቃጥዬ በቃ ነፍሴ ተቃጥላ ነው የምመጣው። በቃ holiday ሳይሆን ስራ በለው በቃ ሌላ ስራ በቃ እንደገና ሸክም። ግን እውነት እውነቱን ነጭ ነጩን ካላወራው ለምሳሌ ሰው አይገባውማ። አንድ ሰው holiday ሲሄድ የሚያደርገውን እናውቃለን። ሄዶ ጨሶ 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 ክለብ ነጭ የነበረው ሰውዬ ጥቁር መስሎ ከሰል መስሎ ቦርጮ ዝፍጥጥ ብላ ጠፍታ ምናምን በቃ ጂም የገባ ነው ይመስል፣ ግን በሱስ ነው ደው ብሎ በቃ ተቃጥሎ ነው የሚመጣው። እኔ እግዚአብሔር ይባረክ ቀጥ ብዬ ECRC church ሄጄ ነቢይ ጥሌ ጋር ቁጭ ብዬ ትምህርቴን ተከታትዬ ጌታን ባርኬ ቤተሰቤን ባርኬ የሚስቴ ወንድም ጌታን ተቀብሎልን እግዚአብሔር ይባረክ። በቃ በእውነት እውነት የለም ብዙ መሰናክል ይበዛብሃል። ብዙ ሰዎች እኮ የተሰውም አሉ እኮ። ጌታን ካልክ ደግሞ ፈተናው ደግሞ ይበዛል። ይሄንንማ ሳታውቀው ደግሞ ክርስትናን እንድትገባበት ደግሞ አያስፈልግም። እነ ዮሐንስ እኮ አሉ አንገታቸውን ያስቆረጡ በሚገርም ሁኔታ የእነሱን ጽናት ስታይ ታዲያ ቅድም እኮ ለዛ ነው እኮ እኔ ብሄድም አይቆጨኝም። ዮሐንስን የመሰለ ሰው ጌታን በእጁ ያጠመቀ ሰው አንገቱ ከተቀላ እኔ ሰናይ የቢራ ፋብሪካ የምመስለው ሰውዬ ታዲያ ምን ምን አለኝና ነው ታዲያ እኔ የሚያስቀናኝ ህይወት? ለጌታ እንደዚህ ከሆንክ እኮ ክብሩስ አንተ ዳን፣ ቤተሰብ ይዳን። እንዲሁ እግዚአብሔር አምላክ ይባረክ። ይህንን እንድንመሰክር አንደበታችንን የከፈተ ድዌ የነበረውን ማንነታችንን ያቀና ቀጥ አድርጎን በሰዎች ፊት ሞገስ የሰጠን ስንሄድ እኮ አንተ ሰውዬ grace ይለኛል ሰው። እግዚአብሔር ይባረክ ተመስገን ሃሌሉያ ትላለህ። መንገድ ላይ ሁሉ ልጮህ እችላለሁ። እንደዚህ እውነቱን መንገር አለብን እና ጌታ ሆይ እኔ በጣም እንዲረዳኝ ነው ፈልገው። እግዚአብሔር ደግሞ በብዙ ነገር ይረዳኛል። መጽሐፍ ቅዱስን እያነበብን ነው፣ እየተማርን ነው። አንተም ጋር ደውዬ እየጠየቅኩ ማንም ጋር ክርስቲያን ይሆን ክርስትናን የሚያውቅ ሰው ጋር አንዳችም እንዲያልፈኝ አልፈልግም፣ እየጠየቅን ነው። እግዚአብሔር ደግሞ ይረዳናል። ዘመናችንን ደግሞ ብርክ ያደርገዋል። ተባረኩ ቅዱስ።
አቤት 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 አቤት! ድንቅ ነው ወዳጆቼ፣ ድንቅ ነው፣ ድንቅ ነው። ኢየሱስ ማለት ምን June ማለት እኮ July፣ August፣ September already July የሚናገርበት ይሄ boldness ይሄ እኮ ከእንትን አይደለም ወዳጆቼ፣ በቃ ከጌታ ነው እንጂ እኮ ወዳጆቼ፣ በሚገርማችሁ ሁኔታ ከራስ እኮ ከሰው እኮ የሚመጣ ነገር አይደለም። እግዚአብሔር ይባረክ። ከሁሉ በላይ እስካሁን ብዙ ተናግሯል። እናንተ ልጅ በመሰጠቱ ልትደነቁ ትችላላችሁ። እውነት ነው፣ የሚያስደንቅ ነው። ጌታ ይባረክ። ከዛ ሁሉ በላይ አንድ ነገር የተናገረው ነገር አለ። በጣም የገረመኝ ማለት ነው። በጣም የገረመኝ እንደው እግዚአብሔር አምላክ ይባርክ። እውነት ክርስቶስ ልክ እንዳገኘ እውነተኛ ክርስቲያን መሆኑ ነው የምታውቁት። በምን እንደሆነ ታውቃላችሁ? የጌታ እጁን አይደለም፣ ልጅ ስለሰጠው አይደለም ጌታን የወደደው። ልጅ ስለሰጠው አይደለም እግዚአብሔርን የወደደው። ልጅ ስለሰጠው አይደለም ከእግዚአብሔር ጋር ያለው ፍቅር ህብረቱ የጨመረው። ምንድን ነው ያለው? ከዚህ በኋላ ልጅስ ባይሰጠኝ፣ ከዚህ በኋላ ልጅስ ባይኖረኝ፣ ከዚህ በኋላ ምን ቀረኝ? This is Christianity። በቃ this is real። በቃ የእግዚአብሔር ልጅ መሆን ማለት ይሄ ነው። ለምን ህይወት ነው ያስከተለን። ጴጥሮስ እንዳለው ከአንተ ወደ ማን እንሄዳለን? በአንተ የህይወት ቃል አለ። በቃ አንቺ ልጅ እግዚአብሔር አልሰጠኝም ብለሽ ጠንቋይ ቤት ትሄጃለሽ አደለ? ሞሚናት ነው ሞሞና የሚባል አለ። እሱ ጋር አንቺ ስትሄጂ እንደ ሰጭነቱ ብቻ አይደለም። እግዚአብሔርን ለምን ተከተልክ? አይ እንዲህ ስላደረገልኝ። ስላደረገልህ የምትጠቅሳቸው ምድራዊ ነገሮች ጌታ ኢየሱስን እንደ ግል አዳኛቸው አድርገው ሳይቀበሉ ዓለማውያን ሰዎችም አንተ የምትጓጓለትን ነገር አላቸው። 10 ልጅም አላቸው፣ ትምህርትም አላቸው፣ ገንዘብም አላቸው። ጉዳዩ ክርስቲያን አዲስ ፍጥረት ከእግዚአብሔር የተወለደ ሰው ልዩነቱ ምንድን ነው የሚባለው? እግዚአብሔር ሊሰጠው በሚችለው ነገር ላይ ብቻ የተጣበቀ ነው። እውነተኛ ክርስቲያን ያልሆኑ ቤተ ክርስቲያን ውስጥ የሞሉ born again ያድርጉ አያድርጉ ማናውቃቸው ሰዎች ምንድን ናቸው? ሰው ሊሰጣቸው የሚችለውን ነገር ፍለጋ እግዚአብሔርን የሚከተሉት።
በእርግጥ እግዚአብሔር ሰጪ ነው። መጽሐፍ ቅዱስ ሲናገር ልጁ ኢየሱስ ክርስቶስን የሰጣችሁ እንዴት ከእርሱ ጋር ሁሉን አሳልፎ አይሰጣችሁም ይላል። ይሰጣል፣ ልጅ ይሰጣል። ይኸው ነው ወንድማችን አራት ጊዜ ተመርምሮ፣ ሁላችሁም ትናገራላችሁ፣ ጊዜ ሰጣችኋል። አራት ጊዜ ተመርምሮ መውለድ አትችልም። በሌላ ቋንቋ ምንድን መካን ነህ እየተባለ እኮ ነው። አራት ልጅ ለ40 ዓመት እየተፌዘበት ማለት ነው፣ እየተሳቀበት። እኔ ልክ ቁጭ እሱን በቃ ወንድሜ፣ ታላቅ ወንድሜ ቁጭ እሱን ሰውነቱ፣ ንግግሩ፣ ድርጊቱ፣ እያንዳንዱ ነገር ቁጭ ወንድሜን ማለት ነው። ወንድሜ አራት ልጅ አለ። አሁን በዚህ ሰዓት ወንድሜ በ40 ዓመቱ ልጅ ሳይኖረው ምናምን ሰው እሱ ላይ መዘባበት ቢጀምር አንገቴን ነው የምደፋው። ትቀልዳለህ እንዴ? እንደ ስጋ ነው ምላችሁ፣ እንደ መንፈሳዊ ምንም that's okay፣ እግዚአብሔር መልካም ነው። ግን በ40 ዓመት ሙሉ እየተፌዘበት፣ እየተሳቀበት፣ እየተሳለቁበት ልክ እንዳሉ እንደ ቅድም እንደ ፍናና ሐና ላይ ፍናና አንደበቷን ከፍታ ትጮህባት እንደነበረ፣ ትቀልድባት እንደነበረ ማለት ለ40 ዓመት ያንን ሁሉ ነገር አሳልፎ ዋጋ ከፍሎ የታመናችሁት ጌታ እኮ አይጥላችሁም። የታመናችሁት ጌታ፣ ትላንት የነገርኳችሁን አስተውሉ። ሁልጊዜ ደጋግሜ ነው የምነግራችሁ። እግዚአብሔር በምን ይደሰታል? በምህረቱ በሚታመኑት እግዚአብሔር ይደሰታል። በምኑ በሚታመኑት? በምህረቱ። ለዛ እኮ ነው ሊሊ ስትዘምር ምን አለች? ያለ ምሕረት ምን አለ፣ ያለ ይቅርታ ምን አለ፣ ምን አለኝ ጌታዬ ሆይ፣ ምን አለኝ ኢየሱሴ ሆይ፣ ምን አለኝ ጌታዬ ሆይ፣ ምን አለኝ ኢየሱሴ ሆይ፣ የኔ መታመኛ ምሕረት ብቻ ነው፣ ድፍረት የሚሰጠኝ የፍቅር ፊት ነው። እመጣለሁ ወዳንተ፣ እመጣለሁ በደስታ፣ እመጣለሁ፣ እመጣለሁ። ያለ ምሕረቱ ምን አለን? ያለ ይቅርታው ምን አለ? ለዛ ነው ዳዊት ሲናገር ምን አለ? እግዚአብሔር በምሕረቱ በሚታመኑት ይደሰታል። እግዚአብሔር የሚደሰው በቃ በእርሱ ስትታመን። እንደው ሰው ልጅ እኮ በእኔ አትተማመን ይላል። ለምን እኔን እስቲ ማን ነው ምድር ላይ በመከራ ጊዜ ወደ እኔ ጩህ ብሎ የሚጠራ ማን ነው? ልንገርህ፣ አንድ ሁለቴ በቻልከው ነገር እኔን ብትረዳ ትሰለቻለህ። እኔም አንቺን ብረዳ እኔ ሰለቻለሁ። ይሰለቻል ሰው የፈለገ ብትወዱኝ አውቃለሁ። ብዙ እኮ ብዙ ሰዎችን አውቃለሁ። ብዙ ሰዎች ወደኋላ back ያደረጉ ብዙ ሰዎችን ያስጠላናቸው ሰዎች አሉ። በፊት የሚጓጉኛል ለማየት በቃ ሰልችተው። ወዳጅ እግዚአብሔር ብቻ ግን እግዚአብሔር ብቻ በመከራ ጊዜ ጥራኝ እኔም አድንሃለሁ ያለው እርሱ እግዚአብሔር ብቻ፣ እግዚአብሔር ብቻ። ቤተሰብ ይሰለቻል። እስከ መቼ ነው አንተ 18 ዓመት ሞላህ እኮ እንደዚህ ምናምን። እግዚአብሔር ብቻ የማይሰለች፣ እግዚአብሔር ብቻ ፊቱ የማይጠቁር፣ እግዚአብሔር ብቻ ቃል የገባ ምን ብሎ እስከ ሽበት ሽምግልና እሸከምሃለሁ ያለው 40 ዓመት ሙሉ እየተሰቃየ 40 ዓመት ሙሉ መዘባበቻ ይሆናል እኮ በሚጠጣበት መጠጥ ቤት ታውቃላችሁ። የሚወዳችሁ ሰው፣ ጓደኛዬ የምትሉት ሰው ማለት ነው። ድንገት ስትጣሉ ክፉ ጎናችሁን ነው የሚናገረው። ደካማ ጎናችሁን ጠብቁ። ሀበሻ ታውቃላችሁ አይደል? ክፉ እኮ ነው ሀበሻ። ሁሉንም እያልኩ አይደለም። ሀበሻ በጣም ክፉ ነው። ጠብቆ ማለት ነው። ጠብቆ ጠብቆ እንትንህን ነው የሚና ሽሉዳህን ነው የሚናካ። በቃ ለማንም ያልነገርሽውን በጣም የምትፈሪው ነገር አለ አይደለ? እሱን ነገር ነው የሚነካብሽ። ለዛ ነው ብዙ ጊዜ በጣም ችግራችሁን ለእግዚአብሔር ተናገሩ። ለ social media አትናገሩ። እንዲህ ሆኜ እንትና ሆኜ ምናምን አትበሉ። የሆዳችሁን በሆዳችሁ ይዛችሁ በድካማችሁ ሊራራ ወደሚችል ሊቀ ካህን ሂዱ። ጨንቆኝ ነው ብላችሁ ያማከራችሁት ሰው ነገ የእናንተ የልብ የምስጢር ብላችሁ የተናገራችሁት ነገር አውጥቶ አደባባይ ላይ ሲያሰጣ መሳቂያ መሳለቂያ። ይኸውላችሁ ሲጀምሩ እንዲህ ነው የሚሉት፣ አላውቅሽም እንዴ፣ አላውቅህም እንዴ ብለው ነው የሚጀምሩት። አላውቅህም፣ አላውቅሽም እንዴ፣ አላውቅህም እንዴ ብለው ነው የሚጀምሩት። እግዚአብሔር ግን አይሰለችም። እግዚአብሔር ሁልጊዜ ይወዳል። አንድ ቀን ብዙ ልጆች እኮ አግኝቻለሁ እኔ አሁን ለምሳሌ በአካል ያገኘኋቸው ጥቂት ሰዎች አሉ። አንድ ቀን ይገናኛሉ አይደለም፣ ሰው ይለምዳሉ። በቃ ወይኔ የት ባገኘው ቅዱስዬ እንደው አብረን ምናምን ያገኝና እንደ ሰው ሰው አትመስለውም። አንዳንዱ ይሰለቻል። ከዛ በአንድ ቀን እኮ ነው ምንም አንተ ያሳየው negative ነገር የለም። ሰው ይሰለቻል። እግዚአብሔር ግን ድካምህንም እያወቀ ብርታትህንም እያወቀ የቱ የቱ ብርታት ደግሞ እግዚአብሔር ጋር የቱ የቱ መልካምነት የቱ የኛ የትኛው የትኛው መልካምነት እንደው እግዚአብሔር ጋር እውነት እንደው እግዚአብሔር ጋር የቱ መልካምነታችን? ዳዊት ምንድን አለ? በጎነት እንኳን ቢገኝ ካንተ ነው አለ። በጎነት እንኳን በእኛ ቢገኝ የእርሱ ነው፣ የእኛ አይደለም። ብንጸልይ ሁሉ ከእርሱ ነው። ለሰዎች ብንደርስ ባለን ነገር ከእርሱ ነው፣ በእርሱ ነው፣ ደግሞም ለእርሱ ነው። መተማመኛችን ምሕረቱ ነው፣ ያቆመን ምሕረቱ ነው። እና ለወንድማችን እግዚአብሔር ስላደረገው ነገር ስሙ ይባረክ። 40 ዓመት ሙሉ ሳይወልድ ለአራት በጌታ በኢየሱስ ክርስቶስ ስምና ስልጣን መካን የሆናችሁ መውለድ የማትችሉ አምኜ በዚህ ቃል እጸልይና ወደ ሌሎች ሰዎች ይሄዳል። እግዚአብሔር ለወንድማችን ለሰናይ ያደረገውን አይታችኋል። ሁለት ጸሎት እጸልያለሁ። አንደኛው ጸሎት መካን ለሆናችሁ ሰዎች፣ ሁለተኛው ጸሎት ደግሞ በቤታችሁ ውስጥ አይቀየርም ብላችሁ አራት ነጥብ ብላችሁ ለዘጋችሁባቸው ወንድምና እህቶች፣ በሱስ ውስጥ በተለያየ ነገር፣ በመጠጥ፣ በዝሙት፣ በድብድብ፣ በሱስ፣ በየትኛውም አይነት የኃጢአት ልምምድ ውስጥ ላሉ ተስፋ ቆርጣችሁ አይ ከዚህ በኋላማ እኔ አልችልም እንደው እግዚአብሔርን መች ያግኝ አያግኝ ብላችሁ ለምትፈሩለት ለዛ ሰው፣ ያንን ሰው እያሰባችሁ ወንድም፣ እህት፣ የአጎት ልጅ ምናምን ማንም ይሁን ቀድሜ ስለ መካንነቱ ጸልያለሁ። በጌታ በኢየሱስ ክርስቶስ ስምና ስልጣን ሐናን ያሰበ አምላክ በጌታ በኢየሱስ ክርስቶስ ስምና ስልጣን ይሄው ሕያው ምስክር ወንድማችን ሰናይ በ40 ዓመቱ አራት ጊዜ አትወልድም ተብሎ ደብዳቤ ተጽፎበት በቃ ተመርምሮ በትልቅ አገር ነው የሚኖረው፣ ለንደን ነው የሚኖረው። በዛ ትልቅ ምርመራ ተደርጎለት አራት ጊዜ አትወልድም ተብሎ ይሄ ምንድን ነው የሚባለው? ይሄ ወረቀት የሕክምና ማስረጃ ወረቀት ተሰጥቶት እግዚአብሔር ግን አዋጅን ቀይሮ በጌታ በኢየሱስም ልጅ እንደሰጠው ይሄውም ሚስቱ 4 ወር እርጉዝ ናት። በጌታ በኢየሱስ ክርስቶስ ስምና ስልጣን በሕይወታችሁ ላይ አለቀ፣ ደቀቀ፣ ተጠናቀቀ፣ ከዚህ በኋላ ተስፋ የለውም ባላችሁበት ሐኪም በዘጋው፣ ሰው በዘጋው፣ ሰይጣን በዘጋው፣ እናንተም ተስፋ ቆርጣችሁ በአእምሯችሁ ውስጥ በዘጋችሁት ነገር ላይ እግዚአብሔር አዲስን ምዕራፍ ይክፈት። በኢየሱስ ስም እግዚአብሔር አዲስን ምዕራፍ ይክፈት። በጌታ በኢየሱስ ክርስቶስ ስምና ስልጣን እግዚአብሔር አዲስን ምዕራፍ ይክፈት። አዲስን ምዕራፍ እግዚአብሔር አምላክ ይክፈት። በኢየሱስ ስም ልጅ ታቀፉ። እግዚአብሔር በልጅ ይባርካችሁ። በጌታ በኢየሱስ ክርስቶስ ስምና ስልጣን ማህፀናችሁ ይለምልም። እግዚአብሔር ልጆችን ይስጣችሁ። መካኖች ሆይ በጌታ በኢየሱስ ስም ልጆቻችሁን በእቅፋችሁ ላይ አግኙ። ልጆች ይጸነሱ። የትኛውም አይነት የተፈጥሮ መዛባት ሁሉ በልጁ በክርስቶስ ኢየሱስ ስምና ስልጣን አሁን ይነሳ። በኢየሱስ ስም ይነሳ። መርገም ይሰበር፣ ተጽዕኖ ይሰበር። በጌታ በኢየሱስ ስም ተአምራት ይሆንላችሁ፣ ድንቅ ይሆንላችሁ። በጌታ በኢየሱስ ስም እግዚአብሔር ተአምራት ያድርግላችሁ። ልጆችን ሰጥቶ እግዚአብሔር ይባርካችሁ። ልጆች የእግዚአብሔር ስጦታዎች ናቸው፣ የሆድም ፍሬ ካንተ ነው ተብሎ እንደተጻፈ እግዚአብሔር አምላክ በልጅ ይባርካችሁ በጌታ በኢየሱስ ክርስቶስ ስምና ስልጣን። እናንተ እንኳ ባትወልዱ በቅርባችሁ ለምታውቁት ሰው፣ ለምትወዱት ሰው፣ ለቅርባችሁ ለሆነ ሰው አምናችሁ ጸልዩ። በጌታ በኢየሱስ ስም እግዚአብሔር በልጅ ይጎብኛችሁ። አልቋል፣ ተጠናቋል። ከዚህ በኋላ ተስፋ የለም ብላችሁ በፈራችሁት ነገር ላይ አንደበት ላይ እጅን የሚያስጭን ድንቅና ተአምራት መጽሐፍ እንደሚናገር የማይመረመረውን ተአምራትና ድንቅን አደርጋለሁ ተብሎ እንደተጻፈ በጌታ በኢየሱስ ክርስቶስ ስምና ስልጣን አተምነው ይህን ጸሎት። ደግሞም እንደዚህ ብዬ ጸልያለሁ። ተስፋ የቆረጣችሁባቸው ወንድሞችና እህቶች በተለያየ ሱስ ውስጥ ላሉ፣ በፍጹም ይሄ ቦዘኔ ነው፣ እቺ ቦዘኔ ናት፣ አትመለስም ብላችሁ ተስፋ ለቆረጣችሁባቸው ወንድምና እህቶች፣ እኔም እንደዚህ አይነት ወንድምና እህቶች አሉ። በጌታ በኢየሱስ ክርስቶስ ስምና ስልጣን አባት ሆይ እነዚህን ወንድሞቻችንን ቀልባቸው እንድትመልስ፣ ወደ ህይወት እንድታመጣቸው፣ ብርሃን እንዲበራላቸው፣ በጌታ በኢየሱስ ስም ልባቸው እንዲከፈት፣ ለወንጌል ልባቸው እንዲከፈት።